ሩሲያ ዩክሬንን ስትወር የተጣለባት ማዕቀብ ኢኮኖሚዋን ለማስራብ ያለመ ነበር። ነገር ግን ማዕቀቡ የሩሲያን የነዳጅና ኃይል ላኪ ሚናዋን አልጎዳውም ነበረ። ምክንያቱም አውሮፓ በሩሲያ ነዳጅ ላይ ጥገኛ በመሆኗ። በርካታ የአውሮፓ የነዳጅ ድርጅቶች የሩሲያን ነዳጅ አንገዛም እያሉ ነው። ማት ስሚት የነዳጅ ጉዳዮች ተንታኝ ናቸው። እንዲህ ይላሉ።
ነገር ግን እየሆነ ያለው አብዛኛው ድፍድፍ ነዳጅ የሚሄደው ወደ አውሮፓ ሀገሮች ነው። በጣም ጥቂት ድርጅቶች ናቸው መግዛት ያቆሙት።
የነዳጅ ዝውውርን የሚከታተለው ኬፕለር የተሰኘው ድርጅት እንደሚለው ሩሲያ ወደ አውሮፓ የምትልከው ነዳጅ መጠን በመጋቢትና በሚያዝያ ወራት ቢቀንስም መጠኑ ግን ያን ያህል አይደለም። የነዳጅ ጉዳይ ተንታኙ ማት ስሚት እንደገና።
ብዙዎቹ እነዚህ የአውሮፓ ሀገሮች ነዳጁንም ሆነ ሌላ ምርት መግዛት በመቀጠላቸው ነቀፋና ትችት ገጥሟቸዋል። ነገር ግን ምንም ነገር ግዢያቸውን አያስቆመው። ግዢውንም እየቀጠሉ ነው። ስለዚህ ብዙም ለውጥ አናይም። በምርቱ ዝውውር ላይ ማዕቀብ እስኪጣል ድረስም ብዙ ለውጥ አናይም።
ወደ ሌሎች የዓለም ክፍሎች የሚላከው ነዳጅ እንዲያውም ጭማሪ እያሳየ ነው። ሩሲያ ካለፉት ዓመታት አንጻር ሲታይ የበለጠ መጠን ያለው ነዳጅ በመላክ ላይ ነች። አንዳንድ ግዢዎች በመቆማቸው ምክንያት ሞስኮ ነዳጇን እስከ 35% በሚደርስ በከፍተኛ ቅናሽ ለመሸጥ ተገዳለች። ይህም እንደ ህንድ ላሉ ሀገሮች ጥሩ አጋጣሚ ፈጥሮላቸዋል። ማት ስሚት እንዲህ ይላሉ።
ከወረራው በፊት ህንድ ብዙም የሩሲያን ነዳጅ አታስገባም ነበር። ባለፈው ዓመት አልፎ አልፎ ነበር የገዛችው። 14 ሚሊዮን በርሜል ነበር የገዛችው። ከወረራው በኋላ ግን ነዳጁም ዋጋው በመቀነሱ የዛን 2 እጥፍ አስገብታለች።
ከነቅናሹም ቢሆን ሩሲያ ካለፈው ዓመት ይልቅ በዚህ ዓመት አጠቃላይ የነዳጅ ዋጋ ጭማሪ በማሳየቱ ምክንያት በርካታ ትርፍ አግኝታለች። ከዓለም አቀፍ ጥናት ማዕከል ቤን ካሂል የሚሉት አላቸው።
በአውሮፓ ያሉ ፖሊሲ አውጪዎች በዚህ ጉዳይ ላይ ደስተኞች አይደሉም። ምክንያቱም በቂ ጫና በሩሲያ መንግስት ላይ እየፈጠረ አይደለም፣ ገቢ እያሳጣት አይደለም። አሁን ጫናውን በመጨመር በርከት ያለ የሩሲያን ነዳጅ ከገበያው በማስወጣት በገበያዋ ላይ ከበድ ያለ ተጽዕኖ ለመፍጠር አማራጮችን እየፈለጉ ነው።
የሩሲያን ነዳጅ ማገድ አውሮፓ በቀን ውስጥ 4.5 ሚሊዮን በርሜል እጥረት እንዲገጥማት ያደርጋል። ይህ እጥረትም ከሌላ አካባቢ መተካት ይኖርበታል። አንድ ችግር ግን አለ። ቤን ካሂል ይህን ይላሉ።
የነዳጅ ገበያው እጥረት ያለበት ነው። ሩሲያ ዩክሬንን ከመውረሯ በፊትም እጥረት ነበረ። የነዳጅ ላኪ ሀገሮች ማህበር አባላት ብዙም ወደ ገበያው የሚያመጡት ምርት የለም። ሁሉም በአሜሪካ የሚሆነውን እየጠበቀ ነው። እዛ ደግሞ ያለው የምርት መጠን ከምንፈልገው በታች ነው።
የአሜሪካ የነዳጅ ድርጅቶች ሰራተኞችን ለማግኘት ችግር ገጥሟቸዋል። መሳሪያዎችንና ሌሎች ግብዓቶችን ማግኘትም አስቸጋሪ ሆኗል። በአሁኑ ወቅት አሜሪካ በዓለም ከፍተኛ የነዳጅ አምራች ሀገር ብትሆንም የኢንዱስትሪ መስኩ ምርትን ለማሳደግ የሚያስፈልገውን ገንዘብ ለማግኘት ችግር ገጥሞታል። ከዓለም አቀፍ ጥናት ማዕከል ቤን ካሂል እንዲህ ይላሉ።
የሼል እድገት ተብሎ በሚጠራው የመጀመሪያው አስርት ዓመት ውስጥ በአሜሪካ ከፍተኛ የነዳጅ ምርት ታይቷል። በየዓመቱ የሚያስደንቅ እድገት ታይቶ ነበር። ምርት በመጨመሩም ገቢ ማስገኘቱና በርካታ የሥራ ዕድል መፍጠሩ ግሩም ነበር። በኢንቨስተር መነጽር ካየኸው ግን ስኬት ተደርጎ አይወሰድም።
አሁን ያለው የዋጋ ጭማሪ ድርጅቶችን ወደ አሜሪካ የነዳጅ ገበያ ለማማለል በቂ በመሆኑ የምርቱ መጠን በዓመቱ መጨረሻ በቀን ወደ 1 ሚሊዮን በርሜል ሊያድግ ይችላል። ያ ግን በሩሲያ ላይ በሚጣለው ማዕቀብ ምክንያት በአውሮፓ የሚፈጠረውን እጥረት ለመሸፈን በቂ አይሆንም። የነዳጅ ጉዳይ ተንታኙ ማት ስሚት ያስረዳሉ።
እንደ እውነቱ ከሆነ አውሮፓ ነዳጁን ከሁሉም አካባቢዎች ማስመጣት አለባት። ከሩሲያ የሚገባው የተወሰነ ድፍድፍ ከሰሜን ባህር በሚመጣው ተተክቷል። ከመካከለኛው ምስራቅ እንዲሁም ከምዕራብ አፍሪካም ወደፊት ያስገባሉ። በየቀኑ መግባት ያለበትን በሚሊዮን በርሜል የሚቆጠር ድፍድፍ ለመተካት ከየትም አካባቢ ማስገባት አለባቸው። ይህ ደግሞ የዋጋ ጭማሪን ያስከትላል።
የዋጋ ጭማሪው ዓለምን ሁሉ ሊጎዳ ይችላል፣ ነገር ግን በሩሲያ ላይ ግፊቱን ይጨምራል። 60% የሚሆነው ሀገሪቱ ለውጭ ንግድ የምትልከው ነዳጅ የሚሄደው ወደ አውሮፓ ነው። ማት ስሚት ሲያስረዱ፣
ሩሲያ በብዛት ወደ አውሮፓ ትልክ ስለነበር ሌላ ገበያ ለማግኘት ፈተና ይገጥማታል።
ህንድና ቻይና ትንሽ ይወስዱ ይሆናል፣ ነገር ግን ሁሉንም ለመቀበል መሰረተ ልማቱ የላቸውም። እናም ሩሲያ የዋጋውን መጠን ይበልጥ መቀነስ ሊኖርባት ይችላል። ይህ በዓለም የነዳጅ ገበያ ውስጥ የሚደረግ ትልቅ ለውጥ በመሆኑ ተግባራዊ ለመሆን ትንሽ ጊዜ ይወስዳል።